ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ አዲስ ቪዲዮ ይዤ መጥቻለሁ። የዛሬው ቪዲዮዬ በቀላሉ እንዴት አድርገን በጁስ መፍጫችን ቀላቅለን የምንሰራው የተቆራጭ ኬክ አሰራር ነው። አብራችሁን ቆዩ። እንግዲህ ወደ አሰራሩ ሲሄድ በመጀመሪያ የጁስ መፍጫዬን አዘጋጃለሁ። ከዛ በኋላ ሁለት እንቁላል የተጠቀምኩትኝ ሁለት እንቁላሌን በጁስ መፍጫ ውስጥ አደርጋለሁኝ። ከዛ 1/2 ኩባያ ስኳር እጠቀማለሁኝ። እሱንም አንድ ላይ አድርጌ ሌላ ዘይት እጠቀማለሁኝ ማለት ነው። 1/4 ኩባያ ዘይት እሱን ጨምርና አንድ ላይ አድርገን blend እናደርገዋለን ማለት ነው። ለአንድ ደቂቃ በመፍጫ ውስጥ አድርገን እናዋህደዋለን። በጣም ቀላል አሰራር ነው። ብዙ ጊዜ ሳይፈጅብን በአጭሩ እንደዚህ የምንሰራው ተቆራጭ አሰራር ነው። እሱን እንግዲህ ወደ ሳህናችን ከገለበጥን በኋላ አንድ ኩባያ ዱቄት በወንፊታችን ላይ አድርገን፣ ሌላው ደግሞ አንድ የሻይ ማንኪያ baking powder እናደርግና ትንሽዬ ጨው አድርገን ዱቄታችንን እንደዚህ ነፍተን እናዘጋጀዋለን ማለት ነው ለማብካት። በተለይ እንግዳ ሲመጣብን ወይ ደግሞ ለቁርስ ሰዓት ለሚሆን ብዙ ሰዓት ሳይፈልግ ቶሎ የሚሰራ የተቆራጭ አይነት ነው። ደግሞ ጣዕሙንም በጣም በጣም ትወዱታላችሁ። ቆንጆ ነው። ብዙ ሰዓትም አይፈልግም። እንግዲህ እንደምታዩት እንደዚህ እናዋህደዋለን ማለት ነው። እዚህ ጋር ትንሽ ደረቅ ይላል። በኋላ ግን ወተት ስለምንጨምርበት ይላላልናል። ወተታችንን ግን ትንሽ ሞቅ እናደርገዋለን ቀዝቃዛውን ስለማይሆን። ስለዚህ 1/2 ኩባያ ወተት የሚሆን ወተት አሞቃለሁ ማለት ነው። ሌላው ደግሞ 3 የሾርባ ማንኪያ የገበታ ቅቤ ተጠቅሜያለሁኝ። እሱን ሁለቱን አድርገን ደግሞ አንድ ላይ እናቀልጠዋለን። ትንሽ ሞቅ ሲልልን እንደዚህ እንደምታዩት በጣም ትክትክ ሳይል ሞቅ ካለልን በኋላ እናወጣዋለን ማለት ነው። እሳታችንን እናጠፋለን። ትንሽ እንዲቀዘቅዝ እንተወዋለን። ከዛ ትንሽ ከበረደልን በኋላ እንግዲህ ወደ ሊጣችን ጨምረን አሁን አንድ ላይ ደግሞ ሊጣችንንም አንድ ላይ አድርገን እናቦካለን ማለት ነው። ትንሽ ሊጣችንንም ያቀጥንልናል። በደንብ ከተዋሃደልን በኋላ ለጣዕም የሚሆን አንድ የሻይ ማንኪያ ቫኒላ ጨምርበታለሁኝ። ከዛ አንድ ላይ እንደዚህ አድርገን በደንብ እናዋህደዋለን። እንግዲህ እንደዚህ ከተዋሃደልን በኋላ ያው ወደ oven ነው የምናደርገው። የዛ oven ማስገቢያ ሳህናችንን እናዘጋጃለን። ትንሽ ዘይት አድርጌበታለሁ። ከዛ ትንሽ ከላይ ደግሞ የማሳምርበት የ cacao powder አንድ ማንኪያ አድርጌ ከሊጡ ላይ ቀንሼ እሱንም ትንሽዬ ወተት ጠብ አድርጌበት አቀጥነውና ከላይ ለ decoration የሚሆን ነው። ከዛ ያው ሊጣችንን ወደ መጋገሪያው ሳህናችንን እንገለብጣለን ማለት ነው። እሱን ወደ ሊጣችንን ወደ ሳህናችን አድርገን እናዘጋጃለን። እንደዚሁም አድርገን oven ውስጥ ብናስገባው ቆንጆ የተቆራጭ ኬክ ነው የምናገኘው። ከላይ እኔ ደግሞ ለ decoration ም ትንሽም ለጣዕምም እንዲሆን ያዘጋጀሁትን የ cacao powder እንደዚህ እንደምታዩት በክብ አደርግበትና ቅርጽ አድርጌ oven ውስጥ አደርገዋለሁ ማለት ነው። Oven ኣችንን እዚህ ጋር on ማድረግ አንርሳ። በስቴኪኒ አድርጌ እንደዚህ እንደምታዩት አደርገዋለሁ። በ350 ዲግሪ ፋራናይት ለ35 ከ35 እስከ 40 ደቂቃ ነው oven ውስጥ ያደረግኩትኝ። 40 ደቂቃ ካቆየሁት በኋላ አውጥቼዋለሁኝ። እንደዚህ በስቴኪኒ check እናደርገዋለን። ውስጡ ምንም ሊጥ ከሌለው በስሏል ማለት ነው። ተቆራጭ ኬክ ስንጋግር ብዙ ጊዜ ከበሰለ መሀሉ እንደዚህ ይሰነጠቃል እና ለዛን የተሰነጠቀው። ሌላ እንግዲህ የተፈጨ ስኳር ከላይ ነስንሼበታለሁ። እንደሱ አድርገን እናሳምረዋለን። ከዛ ቆንጆ የሆነ የተቆራጭ ኬክ እንደዚህ እናገኛለን ማለት ነው። ውስጡ ቆንጆ ሆኖ በስሎልኛል። እንደምታዩት በቀላል አሰራር በአጭር ሰዓት ጊዜ ሳይወስድብን ብዙ ብዙ ነገሮችንም ሳንጠቀም እንደዚህ ለቁርስ ሆነ ለተለያዩ ነገሮች የሚሆን የተቆራጭ ኬክ ሰርተናል ማለት ነው። በጣም ቆንጆ ነበር። ጣዕሙም ቆንጆ ነው። እንደምትወዱት አድርጋችሁ እናንተ መስራት ትችላላችሁ። ስኳሩንም መጨመር መቀነስ ቀንሳችሁ መስራት ትችላላችሁ። እንደምታዩት በጣም ቆንጆ ነበር። ጣዕሙም ሁሉ ነገሩ ቆንጆ ነው። ሰርታችሁ ሞክሩት። እንደዚህ ትወዱታላችሁ። ይህንን ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ bye።